ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በነ ጆን ዳንኤል ላይ የፌዴራል አቃቢ ሕግ ክስ አቅርቧል። የሽብር ክሱ ቀሪ ሆኖ በሌላ ክስ ነው የተከሰሱት። ይህ የተከሰሱበት ክስ ከ15 ዓመት እስከ 25 ዓመት ድረስ ያስቀጣል። ሶስት ክሶች ናቸው የቀረቡባቸው። በተለይ በጆን ዳንኤል ላይ ሶስቱም ክሶች ናቸው የቀረቡባቸው። በሌሎቹ አምስቱ ላይ ሁለት ክሶች ቀርበውባቸዋል። እነዚህ ክሶች ምንድናቸው? ምን ያህልስ ያስቀጣሉ? የሚሉትን ዝርዝር ጉዳዮች ለእናንተ መረጃውን እማደርሳችሁ ነው የሚሆነው። የቀረበባቸውን ክስ አይነትና የሚያስቀጡትን ቅጣት እንደዚሁም ደግሞ የወንጀል ሕጉን የተጠቀሱን አንቀጽ ቁጥሮች እየጠቀስኩ አንድ በአንድ የምነግራችሁ ነው የሚሆነው። አብራችሁ እንድትቆዩና ይህን ወሳኝ መረጃ እንድትሰሙት እጋብዛችኋለሁ። እንግዲህ የፌዴራል አቃቢ ሕግ በነ ጆን ዳንኤል ላይ ክስ የመሰረተው የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ ነው። በነ ዮሐንስ ዳንኤል ወይም ጆን ዳንኤል ተብሎ ነው መዝገቡ የሚጠራው። በስድስት ተከሳሾች ላይ አውሮፕላንን ያላግባብ መያዝ ወንጀል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ ወንጀል፣ እንደዚሁም በጆን ዳንኤል ላይ ብቻ ደግሞ የአየር መንገዱ መልካም ስም ለማጉደፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀል የሚሉ ክሶች ቀርበውባቸዋል። ተከሳሾቹ እንግዲህ ዮሐንስ ዳንኤል፣ ጆን ዳንኤል፣ አማኑኤል መውጫ፣ ሶስተኛ ናትናኤል ወንደሰን፣ አራተኛ ኤልያስ ድሪባ፣ አምስተኛ ይዲዲያ ነጻነት፣ ስድስተኛ እሌኒ ክንፈ ናቸው ክስ የቀረበባቸው። በሁሉም ተከሳሾች ላይ በአንደኛ ክስ ላይ የተጠቀሰው እንግዲህ ሁሉም ተከሳሾች በ1996 ዓመተ ምህረት የወጣውን የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀ፣ አንቀጽ 35 እንዲሁም አንቀጽ 507 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ወንጀል ፈጽመዋል ተብሎ ነው ክስ የቀረበባቸው ሁሉም ተከሳሾች ማለት ነው። ይህ እንግዲህ በአንደኛ ክስ ላይ የወንጀል ሕጉን በ1996 ዓመተ ምህረት የወጣውን የወንጀል ሕግ አንቀጽ 507 ንዑስ ቁጥር 1 በመጥቀስ የተመሰረተባቸው ክስ ምን ይላል የሚለውን አሁን እነግራችኋለሁ። ሌሎቹን እመጣባቸዋለሁ። እንግዲህ የወንጀል ሕጉ በ1996 ዓመተ ምህረት የወጣው የወንጀል ሕግ አንቀጽ 507 በ continental shelf የሚገኝን ቋሚና የተተከለ ስፍራን፣ አውሮፕላንን ወይም መርከብን ያለ አግባብ መያዝ ይላል። አንደኛ ንዑስ አንቀጽ 1፣ ማንም ሰው በኃይል፣ በዛቻ ወይም በማናቸውም ሌላ የማስፈራሪያ ዘዴ፣ በተንኮል ወይም በማናቸውም ሌላ ህገወጥ መንገድ በ continental shelf የሚገኝ ቋሚና የተተከለ ስፍራን በአገልግሎት ወይም በበረራ ላይ ያለ ወይም በማረፊያው የቆመ አውሮፕላንን በአገልግሎት ወይም በጉዞ ላይ ያለ ወይም በወደቡ የቆመ መርከብን አስቦ የያዘ ወይም በቁጥጥር ስር ያዋለ እንደሆነ ከ15 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት ይቀጣል ይላል። እንግዲህ በስድስቱም ተከሳሾች ላይ የፌዴራል አቃቢ ሕግ የወንጀል ሕጉን አንቀጽ 507 ንዑስ አንቀጽ 1 ጠቅሶ ክስ የመሰረተው ይሄ ነው። እንግዲህ ለዚህ አንቀጽ ማብራሪያ ሲሰጥ ምን ይላል? በአገልግሎት ላይ ያለ በንዑስ አንቀጽ 2 ሀ ላይ ሀሌታ ሀ ላይ በአገልግሎት ላይ ያለ አውሮፕላን ማለት ይላል የአየር ትራንስፖርት ወይም የአውሮፕላን ሰራተኞች ለተወሰነ በረራ ከሚያደርጉት ቅድመ ዝግጅት ጀምሮ አውሮፕላኑ ካረፈ በኋላ እስከ 24 ሰዓት ድረስ ያለውን ጊዜ የሚመለከት ነው ይላል። በአገልግሎት ላይ ያለ አውሮፕላንን ሲተረጉመው፣ በበረራ ላይ ያለ አውሮፕላን ማለት ደግሞ ይላል የአውሮፕላኑ የውጭ በሮች ከተዘጉበት ጊዜ ጀምሮ በሩ እስኪከፈት ድረስ ያለውን ጊዜ የሚመለከት ሲሆን አውሮፕላኑ ተገዶ ያረፈ እንደሆነ ይሄ ጊዜ አውሮፕላኑን ሰዎችንና ንብረቱን በሙሉ ለማስለቀቅ የሚወስደውን ጊዜ ይጨምራል ይላል። ስለዚህ ስድስቱም ተከሳሾች አውሮፕላንን አላግባብ መያዝ ወንጀል ተብሎ በአንቀጽ 507 ንዑስ አንቀጽ 1 ስር ሁሉም በአንድነት የተከሰሱበት አንቀጽ ይህንን ይመስላል። ቅጣቱም ደግሞ ከ15 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት እንደሚያስቀጣ ተደንግጎ እናገኘዋለን። ሌላ በሁሉም ላይ የቀረበው ክስ ደግሞ እንግዲህ እንደሚያሳየው መቃወምና አለመታዘዝ ነው የተባለው። የመንግስት ሰራተኛ፣ ያ ማለት የአየር መንገዱ ሰራተኞች የስራ ግዴታቸውን እንዳይፈጽሙ ተቃውመዋል፣ አልታዘዝም ብለዋል በሚል መቃወምና አለመታዘዝ በሚል በ1996 ዓ.ም የወጣውን የወንጀል ሕግ በአንቀጽ 440 ስር የቀረበውን በመተላለፍ ነው ክስ የቀረበባቸው። እንግዲህ የወንጀል ሕጉ መቃወምና አለመታዘዝ ንዑስ አንቀጽ 1 ምን ይላል? ማንም ሰው ይላል በቂ ምክንያት ሳይኖረው ኦፊሴላዊ የሆነ የስራ ግዴታውን የሚፈጽመውን የመንግስት ሰራተኛ ስራውን እንዳይፈጽም የተቃወመ እንደሆነ በለፊደል ስር ደግሞ ህገወጥ ከሆነ ስብሰባ እንዲበተን ወይም ከአንድ ከተከለከለ ስፍራ እንዲለቅ ወይም በቃጠሎ፣ በማዕበል ወይም ይህን በመሰለ ሌላ ክስተት ምክንያት በህዝብ ላይ አደጋ እንዳይደርስ ለመከላከል በሚወሰድ እርምጃ እንዲካፈል ስራውን በማከናወን ላይ የሚገኝ የመንግስት ሰራተኛ ሲጠይቀው አልታዘዝም ያለ እንደሆነ ሐመርሃ በሚመለከተው ባለስልጣን በህጉ አግባብ በተሰጠው ውሳኔ መሰረት ካልፈጸመ በዚህ አንቀጽ የተደነገገው ቅጣት እንደሚወሰንበት ተገቢ ማስጠንቀቂያ ተሰጥቶት ሳይፈጽም የቀረ እንደሆነ ከ1 ዓመት በማይበልጥ ቀላል እስራት ወይም ከ1,000 ብር በማይበልጥ መቀጮ ይቀጣል ይላል። በንዑስ አንቀጽ 2 ስር ግን መቃወሙ ወይም አለመታዘዙ ኃይልን፣ ዛቻን፣ የኃይል ስራን ወይም የእጅ ልፊትን አስከትሎ እንደሆነ በአንቀጽ 441 የተመለከተው ድንጋጌ ቅጣት ተፈጻሚ ይሆንበታል ይላል። አንቀጽ 441ን ዝቅ ብለን ስናይ የኃይልና የማስገደድ ድርጊት ምንድን ነው ይላል። ማንም ሰው ያል ንዑስ አንቀጽ 1 ስር ሀሌታው ስር አንድ የመንግስት ሰራተኛ የስራ ግዴታውን የሆነውን ተግባር እንዳያከናውን በዛቻ፣ በማስገደድ ወይም በኃይል ድርጊት ያሰናከለ ወይም ይህን ግዴታውን እንዳያከናውን ወይም ማድረግ የሌለበትን እንዲያደርግ ያስገደደ እንደሆነ ወይም የመንግስት ሰራተኛን ወይም በስራው የሚረዳውን ሰው የደበደበ ወይም የኃይል ወይም የማስገደድ ድርጊት ወይም ማናቸውም ሌላ የማስገደድ ድርጊት የፈጸመ እንደሆነ ከ3 ዓመት በማይበልጥ ቀላል እስራት ወይም ከ5,000 ብር በማይበልጥ መቀጮ ይቀጣል ይላል። እንግዲህ አልታዘዝም ብለዋል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም ተቃውመዋል ሲባል መቃወምና አለመታዘዝ በሚል የሚወድቀው አንቀጽ 440 ስር ነው። ነገር ግን አቃቢ ሕግ አልታዘዝም ያሉት ዛቻን መሰረት አድርገው ነው፣ ኃይልን መሰረት አድርገው ነው ካለ ደግሞ በአንቀጽ 441 ነው ማለት ነው እንግዲህ ሊጠቅስ የሚችለው። ይፋ የሆነው ግን የአንቀጽ 507 ነው። የዚህኛው ግን መቃወምና አለመታዘዙ ወይ አንቀጽ 440 ነው የሚሆነው ወይ አንቀጽ 441 ነው የሚሆነው። እንግዲህ ይሄ እነዚህ ሁለቱ ክሶች በሁሉም ተከሳሾች ላይ የቀረቡ ክሶች ሲሆኑ በጆን ዳንኤል ላይ ብቻ ለብቻው ተነጥሎ የቀረበው ክስ ደግሞ የአየር መንገዱን መልካም ስም ለማጉደፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀል የሚል ክስ ነው የቀረበበት። አንቀጹ ይፋ አልተደረገም። ግን እኔ እንደማስበው ከኮምፒውተር ስርዓት ጋር የተገናኘ ከሆነ በኮምፒውተር ስርዓት አማካኝነት የሚፈጸሙ ወንጀሎችን በተመለከተ የኮምፒውተር ስርዓት አዋጅ የወጣለ በዛ ድንጋጌ መሰረት ነው የሚሆነው ብዬ አስባለሁ። አቃቢ ሕግ እንግዲህ የቀረበባቸውን ክስ ይፋ ሲያደርግ ወይም በተከሳሾቹ በኩል ክሱ ይፋ የሚደረግ ከሆነ ተጨማሪ ማብራሪያ ማቀርብላችሁ የምሰጣችሁ ነው የሚሆነው። አጠቃላይ እንግዲህ አነጋጋሪ በነበረው የነ ጆን ዳንኤል ጉዳይ ላይ የፌዴራል አቃቢ ሕግ ዛሬ መስከረም 3 2017 ክስ አቀርባለሁ ባለው መሰረት ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ይሄንን ክስ አቅርቧል። እንግዲህ ክርክሩ ምን ይሆናል የሚለውን በቀጣይ ለእናንተ አደርሳለሁ። እንግዲህ አሁን ይህን ክስ አቃቢ ሕግ ካቀረበ ክሱ ለተከሳሾች ይደርሳቸዋል። ተከሳሾች በፍርድ ቤቱ ከዚህ በፊት እንደሰማነው እየተከራከሩ ያሉት በጠበቃ ተወክለው ነው። በጠበቃቸው አማካኝነት በክሱ ላይ የሚያቀርቡት የመጀመሪያ ደረጃ መቃወሚያ ካለ በወንጀል ስነ ስርዓት ሕጉ መሰረት መቃወሚያቸውን ያቀርባሉ። ከዛ በኋላ ነው ወደ እምነት ክህደት የሚኬደው። ክሱ ተነቦላቸው የወንጀል ድርጊቱን አልፈጸምንም ብለው የሚክዱ ከሆነ ምስክር ወደ መሰማት ይሄዳል። እንደዚሁም ደግሞ ፍርድ ቤቱ የቀረበባቸው ክስ ከፍሬ ነገርና ከማስረጃ ጋር መዝኖ አግባብ ነው አይደለም፣ በአንድ መጠቃለል ያለባቸው የክስ አይነቶች አሉ የሉም፣ መለወጥ ያለበት የአንቀጽ አለ የለም የሚሉትን ክርክር ያደርጋል። አቃቢ ሕግ ክደው የሚከራከሩ ከሆነ ማስረጃዎቹን ያሰማል። የሰነድም የሰውም እንደዚሁም ደግሞ ሌሎች የቪዲዮም ማስረጃዎች፣ የፎቶ ማስረጃዎች ካሉት፣ የሙያ ምስክርነቶች እነዚህ ካሉ ያስረዳና ተከላከሉ የሚባል ከሆነ እንደገና እነሱም የመከላከያ ማስረጃቸውን ያሰማሉ። ክርክሩ ረጅም ጊዜ ይወስዳል ብዬ አስባለሁ ካለው trend አንጻር። ከዛ በኋላ ነው እንግዲህ እነ ጆን ዳንኤል ይቀጣሉ አይቀጡም፣ ሁሉም ይቀጣሉ ወይ፣ ከመካከላቸው ነፃ የሚባል ይኖራል ወይ፣ ተከላክሎ ነፃ የሚወጣ ይኖራል ወይ የሚሉት ነገሮች ወደፊት የሚለዩ ነው የሚሆኑት። አሁን ተከሰሱ ማለት አሁን ይፈረዳል ማለት አይደለም። የፕሮግራም ተከታታዮች ተከራክረው የከሳሽም የአቃቢ ሕግ የተከሳሾችም ጎን ለጎን የመሰማት መብት ተጠብቆ ፍርድ ቤቱ አከራክሮ ነው ውሳኔ የሚሰጠው። በቀጣይ እንግዲህ በዚህ ክስ ላይ ያሉትን ነገሮች ከስር ከስር እየተከታተልኩ ከሙያ አንጻርም ለእናንተ በሚገባችሁ ቋንቋ ትንታኔ እየሰጠሁ የማቀርብላችሁ ነው የሚሆነው። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።